በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። በድጋሚ እድል ለሰጠን ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ምስጋና ይድረሰው። እግዚአብሔርን አመስግነነዋል። አሁንም ምስጋና ይድረሰው። ስለዚህ ብዙ መዘመራችን ደግሞ በዝማሬ ውስጥ መቆየታችን ልክ ነው ማለት ነው፣ ለምስጋና ስለተሰበሰብን። ደግሞ የቃሉን ስንቅ ይዘን እናልፋለን። በእውነት የመጽሐፉ ክፍል ብዙ ነገር አለው፣ ግን ሰዓቱን ታሳቢ አድርጌ ሰብሰብ በማድረግ እንደ ስብከት ወይም እንደ ትምህርት ሳይሆን ለአንዳንዶቻችሁ እንደ ማስታወሻ፣ ለአንዳንዶቻችን እንዲሁ እንደ ደውል እግዚአብሔር በሚለን መጠን እንካፈላለን። የስራችንም የሕይወታችንም ጌታ እሱ ስለሆነ እሱ የፈቀደውን ወደ እያንዳንዳችን ልብና አእምሮ እንዲያመጣ የእሱ መልካም ፈቃድ ይሁን። የመጽሐፉን ክፍል ከማንበቤ በፊት አጭር ጸሎት እናደርጋለን። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት ያለኸው፣ የጌታችን የኢየሱስ ክርስቶስ አባትና አምላክ የሆንከው፣ ደግሞም የኛ አባት፣ ደግሞም የኛ አምላክ እረኛችን፣ ምሕረትህ ከለለን፣ በጎነትህ ከለለን፣ ርኅራሄህ ከለለን። እንዲህ ባለ ሁኔታ በፊትህ ሰበሰብከን። ጌታ ሆይ፣ ዝናህን ምሕረትህ እንድናወራ ባለ ዕድል አደረግከን። ደግሞ ከሚሰሙህ ጋራ ደመርከን፣ ከሚዘምሩልህም ጋራ አንድ ላይ አደረግከን። እኛም የአምልኮ አንተን የማክበር አንተን የመከተል ወግ ደረሰን። እንደ ቀደሙቱ ማዳንህን አይተው እንደተገረሙቱ እጅግ እናመሰግንሃለን። ክብር ላንተ ይሁን። አሁን ደግሞ የቃልህን ደጅ ክፈትልን። ምክር ሆኖ ትምህርትም ሆኖ ተግሳጽም ሆኖ ጌታ ሆይ ተስፋም ሆኖ ወደኛ ይምጣ። አንተ ተናገረን፣ የቃልህን ፍቺ አብራልን፣ ደጁንም ክፈትልን። በርቀት ሆነው ለሚካፈሉ ሁሉ የሚሆን ቸርነትህን በኢየሱስ ክርስቶስ ስም እንለምናለን። መምህራችን ሆይ ስለሰማህ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአምላካችን ይሁን። የማነበው ቅዱስ ጳውሎስ ለወጣቱ አገልጋይ ለጢሞቴዎስ የጻፈውን ሁለተኛ መልእክት ምዕራፍ 2 ከቁጥር 1 ጀምሮ እስከ 13 ያለውን ይሆናል። በልቤ እንዳለው ሙሉውን መልእክት ከምዕራፍ 1 እስከ ምዕራፍ 4 ዳሰስ ብናደርገው ነው ደስ የሚለኝ። ግን ደግሞ አስሩን ከመላስ አንዱን መጉረስ እንደሚባለው ብዙውን ጊዜውን የማይመጥን ሰፊ ሰዓት ወስጄ እኔም እንዳልጨነቅ እናንተም ከመስማት ወደ ኋላ እንዳትሉ መልእክቴን ሰብሰብ አድርጌ እግዚአብሔር በረዳኝ መጠን የማቀርብ ይሆናል። ያው ቅድም እንዳልኩት ከወንጌል አገልግሎት እግዚአብሔር ከሰጠን የወንጌል አደራ ጋር የተያያዘ ፕሮግራም ነው ፕሮግራማችን ወይ መርሃ ግብራችን። ስለዚህ ይሄንኑ ታሳቢ ያደረገ መልእክት ነው የምንካፈለው። ከምናነበው ክፍል ርዕስ እንመዛለን፣ አብረን እንካፈላለን። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉ መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው፣ እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ክብር ለስሙ ይሁን። ቁጥር 9 ላይ ያለውን ቃል ብናሰምርበት መልካም ነው። የጌታ ቃል ግን አይታሰርም ይላል። የእስረኛው የቅዱስ ጳውሎስ መልእክት ነው። እንደሚታወቀው የቤተ ክርስቲያን ታሪክ እንደሚነግረን፣ ቅዱሳት መጻሕፍትም እንደሚያስታውቁን ከ54 እስከ 68 ዓመተ ምህረት በሮም ነግሶ የነበረው ኔሮ የሚባል ቄሳር ከሌላው ጊዜ በተለየ ሁኔታ በቅዱሳን ላይ መከራ አብዝቶ እንደነበረ ጳውሎስ በሐዋርያት ሥራ ምዕራፍ 28 ላይ እንደተጻፈው ለመጀመሪያ ጊዜ በሮም ከታሰረበት፣ የቁም እስረኛ ሆኖ ከቆየበት እስራት በተለየ ሁኔታ ታስሮ በነበረበት ጊዜ በዚህ ገዢ ዘመን የጻፈው መልእክት እንደሆነ ይታመናል። ጊዜው አስጨናቂ ስለነበር ጳውሎስ አሁን የታሰረበት ሁኔታ ከመጀመሪያው የሚከፋ ስለነበር በሐዋርያት ሥራ ምዕራፍ 28 ላይ እንደምናነበው የቁም እስረኛ ሆኖ አንድ ወታደር ተመድቦለት ወደ እርሱ የሚመጡትን እየሰበከ ስለ ክርስቶስ፣ ስለ እግዚአብሔር መንግሥት፣ ስለ እስራኤል ተስፋ እየተናገረ ከነበረበት በተለየ ሁኔታ ታስሮ የነበረበት ጊዜ ነው። ይሄ ጊዜ ምዕራፍ 4 ቁጥር 13 ላይ እንደምናነበው እጅግ ቀዝቃዛ በሆነ ስፍራ ከመሬት በታች ባለ የማጎሪያ እስር ቤት እንደነበረና በከፍተኛ ፈተና ውስጥ እንደነበረ ይታወቃል። ሐዋርያው ይሄን መልእክት ባስተላለፈበት ጊዜ ከዚህ በፊት መታሰሩ አይተው ይጠይቁት የነበሩ ሰዎች ሊጠይቁ በሚችሉበት ሁኔታ እንዳልነበረ ምዕራፍ 1 ቁጥር 17 ላይ እንደምናነበው ወዳጆቹ እንዳይጠይቁት እንኳ እጅግ ራቅ ባለ ሁኔታ መከራ ላይ እንደነበረ፣ እስር ላይ እንደነበረ ተጽፎ እናያለን። ያ ብቻም ሳይሆን በመልእክቱ ምዕራፍ 4 ከቁጥር 6 ጀምሮ እስከ ቁጥር 8 ተጽፎ እንደምናገኘው ወደ ጌታ የሚሄድበት፣ ሰማዕት የሚሆንበት ጊዜም እንደቀረበ አውቆ ነበር። ስለዚህ መልእክቱ የማበረታቻ መልእክቱ አደራም ጭምር ለወጣቱ የማስተላለፊያ እንደሆነና እግዚአብሔር ተሸንፎ ክፉዎች እድል አግኝተው ሳይሆን እግዚአብሔር በጳውሎስ የጀመረው ስራ በተለይም የወንጌል አገልግሎት የተፈጸመበት ጊዜ ስለሆነ ወደ ጌታ ሊሄድ እንደሚችል አውቆ የነበረበት ጊዜ እንደነበረ መልእክቱ ያሳየናል። ባነበው ደስ ይለኛል። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይላል። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜው ደርሷል ይላል። በእርግጥም በታሪክ እንደሚታወቀው በዚሁ ቄሳር ዘመን በሮም ተቀልቶ ሰማዕት እንደሆነ ይታመናል፣ ይታወቃል። ይሄ ሐዋርያ ሰማዕት ከመሆኑ በፊት ሊያልፍ እንደሚችል፣ ወደ ጌታ ሊሄድ እንደሚችል፣ በመስዋዕት እንደሚደረግ፣ ሕይወቱ ሊሰዋ እንደሚችል እርግጠኛ የነበረበት ጊዜ እንደነበረ መልእክቱ ያሳያል። ግን ደግሞ በቁጭት አይደለም። ግን ደግሞ በተሸናፊነት ስሜት አይደለም። ግን ደግሞ በሐዘን አይደለም። ግን ደግሞ በትካዜ አይደለም። እግዚአብሔር እንደረዳው፣ እንዳገዘው፣ በእርሱ ሕይወት የጀመረውን እንደፈጸመ ገብቶት በተስፋና በእምነት ያላቸው ነገሮች ለእኔና ለእናንተ ዛሬም አስተማሪ ናቸው። ቁጥር 6 ቀጣዩ ሐረግ ላይ እንደዚህ ይላል፣ መልካሙን ገድል ተጋድያለሁ ይላል። ሰዎች በዓለም ላይ ሲኖሩ ያው ዓለም የብዙ ተጋድሎ ወይም የብዙ ትርምስ ዓለም እንደሆነች ይታወቃል። ታውቃላችሁ አይደል? ሰው በክርስቶስ ስም ብቻ መከራ የሚቀበልባት ዓለም አይደለችም። ሰው እኮ መጠጥ ቤትም ይፈረከሳል፣ ታውቃላችሁ። ሰው በየክርምቡላ ቤትም ዋጋ ይከፍላል። ሰው በተራ ነገር በመኖሪያ ስፍራና በልዩ ልዩ አይነት ምክንያት የኔ ነው በሚለው ነገር፣ ኃላፊ በሆነው ነገር ዋጋ ይከፍላል። ዓለምን ስናያት ከሰው ውድቀት ጀምሮ የብዙ ተጋድሎ እንደሆነች እናውቃለን። ሕይወት በዓለም ላይ ወንጌልን ወደ ጎን ብናደርገው እንኳ ጸጥታ የሞላበት ሊሆን አይችልም። ምክንያቱም አምላኳ ይታወቃል። የዚህ ዓለም ገዢ ይታወቃል። ሰላም የሌለው፣ እረፍት የሌለው፣ ሌላውንም የማያሳርፍ፣ አመፃ የሞላበት፣ መልካም ነገር ደስ የማይለው፣ ከእያንዳንዱ ችግር ጀርባ ያለ ክፉ ኃይል ነው። ይሄ ክፉ ኃይል የሚያሳዝነው ነገር በዓለም ያሉ ሰዎችን ይፈትናል፣ በመከራ ውስጥ ያሳልፋል። ጴጥሮስ ያለው ነገር አለ። በውጭ ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ ታውቃችሁ በእምነት ጸንታችሁ ተቃወሙት ይላል። ይሄ ዓለም በብዙ ትርምስ የተሞላ ነው ወገኖች። የሌላውን ተዉት። በዓለም ውስጥ ሰዎች ያለ ወንጌል ሲጨካከኑ እናያለን፣ ሲጠፋፉም እናያለን፣ ሲባሉም እናያለን፣ ሲሳደዱም እናያለን። ወንጌል የሌለበት ብዙ ተጋድሎና መከራ እናያለን። ግን ክብሩ ይስፋ፣ ታላቁን ገድል በክርስቶስ ስም መንፈሳዊ የሆነውን ተጋድሎ ስጋዊ ባልሆነ የጦር ኃይል፣ መንፈሳዊ በሆነ አቅም በእግዚአብሔር እውነት ላይ ከፍ ያለውን የሰውን ሐሳብ ለማፍረስ፣ ሰዎች ለክርስቶስ እንዲታዘዙ አእምሮን በመማረክ፣ የሰውን ጡንቻ አይደለም፣ የሰውን ጉልበት አይደለም፣ የሰውን ኃይል ውጫዊ አቅም አይደለም፣ የሰው ልብና መንፈስ ማራኪ የሆነውን ይሄንን መልካም ገድል እግዚአብሔር ሰጥቶታል። ወዮ ሳልጨርስ አላለም፣ አልቆጨውም፣ ጥርሱን አላኘከም፣ በሐዘን ጥቂት የቀረችኝ ስራ ነበረች አላለም። ደስ ብሎት መልካሙን ገድል ተጋድያለሁ አለ። ወገኖች፣ ያለ ቁጭት የምናልፍ ያድርገን እግዚአብሔር። የምናፍርበት ታሪክ ሳይኖረን፣ የምንሸማቀቅበት ታሪክ ሳይኖረን፣ ምነው ይሄን አድርጌ ቢሆን፣ ምነው ያንን ተናግሬ ቢሆን፣ ምነው እንደዚህ ሰብኬ ቢሆን፣ እንደዚህ ጨክኜ ቢሆን፣ ምነው በርትቼ ቢሆን ብለን የማንጸጸትበትን የክብር ዘመን ያድርግልን ወገኖቼ። ጸጸት የሌለበት በደስታ የተሞላ። ሐዋርያው እንደዚህ ይላል፣ መልካሙን ገድል ተጋድያለሁ ይላል። ከገድል የተለየውን ገድል፣ ከየትኛውም ተጋድሎ የተለየውን ተጋድሎ። በዓለም ላይ ሰዎች የሕይወት ዋጋ የሚከፍሉባቸው ብዙ መንገዶች አሉ። ለሚያልፈው፣ ለሚጠፋው፣ ለሚረሳው፣ ሌላ ትውልድ ለሚሽረው ብዙ ጉዳይ ሰዎች ዋጋ ይከፍላሉ። ግን ሞትን ድል ላደረገው፣ ትንሣኤና ሕይወት ለሆነው፣ በሰማያት ላለው እውነት ለሆነው ለእሱ ምስክር ሆኖ መልካሙን ገድል መጋደል እግዚአብሔር እስካልረዳ አይሆንም። ለዚህ እግዚአብሔር እንዳበቃው ያለ ቁጭት መልካሙን ገድል ተጋድያለሁ ይላል።
ወገኖቼ፣ እግዚአብሔር ጸጋ ይደግፈን፣ መልካሙን ገድል እንድንጋደል። ከተጋደሉ አይቀር ለዚህ፣ ዋጋ ከከፈሉ አይቀር ለዚህ፣ ከታሙ አይቀር ለዚህ፣ ከተጠሉ አይቀር ለዚህ፣ ከተሰደዱ አይቀር ለዚህ፣ ዋጋ ከከፈሉ አይቀር ለዚህ። ወገኖቼ፣ ዓለም ዋጋ ታስከፍላለች። ዝሙቱም ቢሆን ነፃ አይመስለኝም። ስካሩም ቢሆን ነፃ አይመስለኝም። በዓለም ያለው ልክ ያልሆነውም ቢሆን ዋጋ ይከፈልበታል። በነፃ ሞት እንኳ ሩቅ ነው እስኪባል ድረስ ሰዎች በገዛ ገንዘባቸው የጨለመውን መንገድ እንደ ኃይላቸው መጠን የሞቱን ጎዳና ምርጫቸው ያደርጉታል። ጌታ ኢየሱስ ወደ ሞት የሚወስደው መንገድ ሰፊ ነው አለ። ብዙዎች ይሄዱበታል አለ። ብዙዎች የሚሄዱበት ሰፊ የጥፋት መንገድ አለ። እግዚአብሔር ግን ከዚህ መልሶናል። ሐዋርያው እኔ መልካሙን ገድል ተጋድያለሁ ይላል ያለ ቁጭት። በእውነት ይሄ የኔና የናንተ ሕይወት ይሁንልን። ይህን ነው ልላችሁ የምችለው። ከተጋደልን ላይቀር ከጽድቅ ጋር ቆመን፣ ዋጋ ከከፈልን ላይቀር ከእውነት ጋር ተስማምተን፣ ይሄ ዓለም ተራው ሕይወት እንኳ ዋጋ የሚያስከፍል ከሆነ፣ ትንሣኤ የሌለበት ነገር እንኳ ዋጋ የሚያስከፍል ከሆነ፣ በሰማይ አክሊል የጽድቅ አክሊል የሌለበት እንኳ ዋጋ የሚያስከፍል ከሆነ፣ እኛ ለተቀላቀልነው ሕይወት ያንስበታል። አንመጻደቅም። እስከ ዛሬ ያለፍንበት መንገድ እንደ ትልቅ ነገር ተቆጥሮ አታሞ አይመታለትም፣ ከበሮ አይደለቅለትም፣ ያንስበታል። አሁን ለተቀላቀልነው ሕይወት ስደት ያንስበታል፣ ሰይፍ ያንስበታል። ሞትም ቢሆን ክብርና ጥቅም ነው። ይሄንን አስተውለን ከኢየሱስ ክርስቶስ ጋር እንድንቆም የጌታ ጸጋ ይደግፈን ወገኖቼ። መልካሙን ገድል ተጋደልኩ አለ፣ ሩጫውንም ጨረስኩ አለ። ብዙዎች የመቃብር ላይ ጥቅስ ያደረጓት ጥቅስ እንደሆነች ታውቃላችሁ። እና ወደ መቃብር የገቡ ሰዎች መቃብር ውስጥ ያልገቡ ሰዎች የሚጽፉላቸው ነው። በሕይወት ያሉ ሰዎች ሰው አናግረው እስቲ እንደው ለሐውልት የሚሆን ጥቅስ፣ እኔ በምን ሁኔታ ተደነቃቅፎ እዛ ሐውልት ላይ እንደወደቀ አይታወቀኝም። ይሄ ጥቅስ ብቻ ወደ መቃብር ስፍራ ሄዳችሁ ዞር ዞር ብላችሁ የመቃብር ሐውልቶች ላይ ያሉ ጽሑፎችን ብታዩ ያው ጥቅሷ ትንሽ ተንሻፋ ሩጫዬን ጨርሻለሁ ተብላ ተለጥፋ ታገኟታላችሁ። ያልጀመረ ሁሉ ነው። ምናልባት እንኳን ሊጨርስ ሌላው ሰው አዋጥቶ የሚጽፈው ነው። እንዲሁ መጽሐፍ ቅዱስ የሚያውቁ ሰዎች ገልበጥ ገልበጥ አድርገው መዘዝ አድርገው ሐውልት ላይ ለሚጽፉ ሰዎች የሚወረውሯት ሆናለች። ግን እንዲህ አይነቱ እንደዚህ አይደለም። ቦታው እንደዚህ አይደለም። እግዚአብሔር የሰጠውን መንፈሳዊና ጤናማ የሆነ ሰማያዊ እውነትና ትምህርትን በጽድቅ ላካፈለ፣ ኢየሱስ ክርስቶስን በትክክለኛ ማንነቱ ለገለጠ ሰው፣ ላስተማረ ሰው፣ ሃይማኖት እኮ ሌላ ማለት አይደለም። ሃይማኖት የሚለው ቃል በሌላ ቋንቋ እምነት ማለት ነው። በእግዚአብሔር ማመን ማለት ነው። በክርስቶስ በኩል የተገለጠውን እውነት ማመን ማለት ነው። ሃይማኖትን መጠበቅ ማለት ኮብልስቶን ይዞ መፎከር አይደለም። ሃይማኖትን መጠበቅ ማለት በእምነት ሰበብ ሴራ መጎንጎን አይደለም። ሃይማኖትን መጠበቅ ማለት ወገኖቼ በሌላው ሰው ሕይወት ላይ ለመዝመት ማድባት አይደለም። ሃይማኖትን መጠበቅ ማለት ይሄ አይደለም። ሃይማኖትን መጠበቅ ማለት በእውነት ለእግዚአብሔር ልጅ ለኢየሱስ ምስክር መሆን መቻል ማለት ነው። ሃይማኖትን መጠበቅ ጌታ ኢየሱስን በትክክለኛ ማንነቱ ለሌላው ማካፈል ማለት ነው። ሃይማኖትን መጠበቅ ይሄ ነው። እውነታው ይሄ ነው። ሃይማኖትን ጠብቄያለሁ ሲል፣ ሩጫውን ፈጽሜያለሁ ሲል፣ ሐዋርያው በሱ በኩል ጌታ ሊያደርግ ያለውን ስራ በጽድቅ ባለው ዘመን ከመፈጸሙ ጋር የተያያዘ ነው። ሐዋርያው ሩጫውን እንደፈጸመ፣ ሩጫዬን አይደለም፣ ሩጫውን በእኔ በኩል ያለውን ፈጽሜያለሁ፣ ሩጫውን ሰማያዊ የሆነውን መንፈሳዊ የሆነውን እሱን ፈጸምኩ፣ ሃይማኖትን ጠበቅኩ ሲለው እናያለን። እና ውጤቱ ምን ይሆናል? ኡኡታ ይመስላችኋል? ወደፊት የጽድቅ አክሊል ተዘጋጅቶልኛል። ክብር ለስሙ ይሁን። የጽድቅ አክሊል ማለት የትክክለኛ ህይወት ምላሽ። ይሄ ህይወት ዳኛ አለው።
ይሄ ህይወት ዳኛ አለው። እኛ አይደለም የምንገመግማችሁ፣ እናንተም አይደላችሁ የምትገመግሙን። ለፍቅርና ለመልካም ስራ ስለመነቃቃት እንተያይ ይሆናል። እንደዚህ ሁን እንደዚህ አትሁን እንባባል ይሆናል። አንዳችን ለሌላችን እንጸልይ ይሆናል፣ እንደጋገፍ ይሆናል። ይሄም ተገቢ ነው። ግን ይሄ ህይወት ዳኛ አለው፣ ተመልካች አለው፣ አዝማች አለው። ይሄንን አገልግሎት የሚመራው ሞትን ድል ያደረገው በአብ ቀኝ ያለው ጌታ ኢየሱስ ክርስቶስ ነው። አዝማች አለው፣ ዋጋ ከፋይም አለው። ታስታውሱ የለም ፍጥሞ ወደሚባል ደሴት የመጣው ኢየሱስ ወደ ዮሐንስ፣ ወደ ወንጌላዊው ዮሐንስ፣ ወደ ባለራእዩ ዮሐንስ እስር ላይ ለነበረው ሰው በሚያስገርም ግርማ ታየውና ተዝለፍልፎ ሲወድቅ እጆቹን ዘርግቶ ዳሰሰው። አይዞህ አለው፣ እኔ ነኝ አለ። ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ አለ። ዮሐንስ የታሰረለት፣ ዮሐንስ ፍጥሞ ደሴት ላይ የተጣለለት ኢየሱስ በአብ ቀኝ ያለው ነው። ሞቼም ነበር፣ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለ። ወገኖቼ ብዙ ጊዜ ደግመን ደጋግመን እንደምንለው እኔና እናንተ የተሸነፈ፣ ከንፈር የምንመጥለት፣ አቅም አልባ የሆነ፣ ምስኪን የሆነ ጌታ የምንከተል ሰዎች አይደለንም። የተከተልነውና ያመንነው አሸናፊውን ነው። የሕያው እግዚአብሔር ልጅ የሆነውን ነው። ጌታ የሆነውን ነው። እርሱ ደግሞ የዚህ ሕይወት የቅርብ አለቃ ነው። አስተውሉ። ለሰባቱም አብያተ ክርስቲያናት ጌታ ሲገለጥ ለእያንዳንዱ አብያተ ክርስቲያናት የተገለጠበትን ሁኔታ ስናይ ባሉበት ሁኔታ እንደሚያያቸው የሚያሳይ ነው። እሱም በዝርዝር አላነሳም፣ ጊዜው አይፈቅድልኝም። ግን ስራቸውን፣ ድካማቸውን፣ መልካም ነገራቸውን፣ ደግሞ ብርታታቸውን የሚያውቀው ጌታ ኢየሱስ በመካከላቸው እንዳለ ደግሞ አለቆቻቸው በእጆቹ እንደተያዙ እንዲያውቁ በዮሐንስ በኩል ራሱ ሲገልጥ እናያለን። ስለዚህ ለዚህ ሕይወት ጌታ ምላሽ አለው። ከዛም ባሻገር ሐዋርያው የጽድቅ አክሊል ለእኔ ያስረክባል ካለ በኋላ ለእኔ ብቻ አይደለም አለ፣ እንደኔ ላሉት ሁሉ አለ። ስለዚህ በትውልድ ሁሉ ከእውነት ጋር ተስማምተው ለሚኖሩ፣ በትውልድ ሁሉ ከወንጌል ጋር ተስማምተው ለሚኖሩ ዋጋ ከፋዩ ሰው አይደለም፣ ጌታ ኢየሱስ ክርስቶስ ነው። ክፍያችን ከሰው የሚጠበቅ አይደለም፣ በጭራሽ አይደለም። ትክክለኛውን ዋጋ ከፋይ ጌታ ኢየሱስ ነው። ወገኖቼ ከዚህ በፊት ስለው ሰምታችሁኝ ይሆናል። አንዳንድ ጊዜ ብዙ ነገር ሲበዛልኝ እያገለገልኩ የማገለግላቸው ሰዎች፣ በዙሪያ ያሉ ሰዎች ለኔ ከኔ ይልቅ ሲጠነቀቁ፣ ለኑሮዬ ጭምር፣ ለምለብሰው ለምጫማው ጭምር ሲጠነቀቁ፣ ስለምበላው ጭምር ሲጠነቀቁ፣ አንዳንዴ ወደ ጌታ መለስ ስልና ጌታ ሆይ ዋጋዬን ይሄ አታድርግብኝ እላለሁ። ሂሳብ እያወራረድኩ ይሆን እላለሁ። እየተከፈለኝ ይሆን? ይሄ ይሆን ዋጋዬ እላለሁ። እሳቀቃለሁ። ወገኖቼ እግዚአብሔር በብዙ ምሕረት ሊደግፈን ይችላል። ግን ዋጋችን ይሄ ከፀሐይ በታች ያለው አይደለም። በፍጹም በዚህ ለሚለካ ነገር እግዚአብሔር አልጠራንም። ልጁን የሰጠው ለዚህ አይደለም። ጌታ ኢየሱስ ክርስቶስ ራሱን የከፈለበት ዋጋ ወገኖቼ በምድራዊ የትኛውም ነገር አይመጠንም። እጅግ ለሚልቀው ነገር እግዚአብሔር ጠርቶናል። ለላቀው ነገር ሕይወታችንንም ቢሆን በምድር ላይ በየትኛውም ከፍታ ለማይለካ ክብር እንደዋጀው እናውቃለን። ወገኖቼ ለዚህ ተጠርተናል። የክብር አምላክ አምላካችን የተመሰገነ ይሁን። ስለዚህ ሐዋርያው በሞቱ ዋዜማ ላይ ሆኖ በተስፋ በእምነት በሐሴት ሃይማኖትን ጠበቅኩ፣ ሩጫውን ፈጸምኩ፣ መልካሙን ገድል ተጋደልኳል። ወደፊት የጽድቅ አክሊል እንደሚጠብቀው ተናገረ። ሐዋርያው በዚህ ምዕራፍ ቅድም እንዳልኳችሁ ለወጣቱ ጢሞቴዎስ ብዙ አደራዎችን ወይም ደግሞ ከወንጌል ጋር የተያያዙ ማሳሰቢያዎችን ይሰጣል።
ቅድም እንዳልኩት ብዙውን ለማለት ጊዜው አይፈቅድልኝም። ሁለቱ አንቀጽ ላይ ያለውን ብቻ በማስመር ነው መልእክቴን ማጠቃልለው። በመጀመሪያው አንቀጽ እንደዚህ ይላል፣ እንግዲህ ልጄ ሆይ ይለዋል። በወንጌል እንደወለደው ይታወቃል። ልስጥራን እና ደርቤን አካባቢ በነበረ አገልግሎት ጌታ በፍቅር በሐዋርያው አገልግሎት በኩል ከሰበሰባቸው ሰዎች መካከል እንደሆነ ይታወቃል። ይሄ መልእክት ለእሱ በተጻፈለት ጊዜ በኤፌሶን የወንጌል አደራ ተሸክሞ በሐዋርያው በቅዱስ ጳውሎስ በኩል ያገለግል የነበረ ወጣት እንደነበረ ይታወቃል። እና እንግዲህ ልጄ ሆይ ይለዋል በዚህ ድፍረት፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። በርታ። የሚያበረታው ጸጋ በክርስቶስ ኢየሱስ በኩል የተገለጠው ነው። በሱ ጸጋ በርታ ይለዋል። በሱ ጸጋ በርታ። ብዙ ሰዎች የመሰከሩለትን የዚህ የወንጌል አገልግሎት ምስክር እሱ ብቻ አይደለም። እንደውም የትንሣኤውን ምስክሮች በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 ጀምሮ በዝርዝር እንዳስቀመጠ የዚህ እውነት ምስክሮች ብዙዎች ናቸው። ኢየሱስ የሕያው እግዚአብሔር ልጅ ስለ መተላለፋችን ቆስሎ ስለ ኃጢአታችን ሞቶ ሞትን ድል እንደነሳ ስለ ጽድቃችን ብዙ ሰዎች መስክረዋል። ትንሣኤው ብዙ ምስክሮች አሉት። የሐዋርያትም አገልግሎት ትንሣኤውን ማዕከል ያደርጋል። ትንሣኤ ደግሞ የሕይወትን ቀጣይነት ያሳያል። ትንሣኤው ደግሞ ዘላለማዊ ተስፋን ያሳያል። ጌታ ኢየሱስ ከመጣለት ዓላማ ጋር ቀጥታ የተገናኘ ነው ትንሣኤ። ከዚህ የተነሳ ብዙ ምስክሮች አሉት ትንሣኤው፣ ብዙ ሰዎች የመሰከሩለትን፣ ከኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ አለ። ለታመኑ ሰዎች። ወንጌል በማይታመኑ ሰዎች ትከሻ ላይ ሲወድቅ ያሳፍራል፣ ያሳዝናል። ወይ የማይገቡ ወይ የማያስገቡ ሰዎች ሲሸከሙት መጫወቻ ይሆናል። ወንጌል እግዚአብሔር ባልጠራቸው በማይታመኑ፣ ወንጌልን ለልዩ ዓላማ በሚጠቀሙ ሰዎች ትከሻ ላይ ሲሆን በጣም ነው የሚያሳዝነው። ወንጌል ለታመኑ ሰዎች ሲሆን ግን በዚያው መጠን የሚሻገርበት አቅም አለው፣ የሚሄድበት አቅም አለው። ወንጌል አሸናፊ ነው በባህሪው፣ ግን የማይታመኑ ሰዎች አቅም ሊያሳጡት ይችላሉ። በጣም አስታውሳለሁ፣ አንድ ወንድም አንድ ጊዜ ሲል የሰማሁትን ነገር እንደዚህ አለ። አሰግድ አለ፣ ጌታ ኢየሱስ ክርስቶስ በእኔ ሕይወት፣ በማንነቱ አይደለም፣ በእኔ ሕይወት የታሰረ ይመስለኛል አለ። ምን ማለትህ ነው አልኩት። አይ እኔ አላከበርኩትም፣ እኔ ታማኝ አይደለሁም። በእኔ ሕይወት ኢየሱስ ክርስቶስ እንዳይራመድ፣ እንዳይሄድ፣ ሰዎችን እንዳይጠቅም፣ እንዳያሳርፍ፣ በትክክለኛ መልኩ እንዳይገለጥ በእኔ ጉዳይ በእኔ ሕይወት ጌታ ኢየሱስን ያሰርኩት ይመስለኛል አለ፣ የያዝኩት ይመስለኛል አለ። ወንጌል በባህሪው አይያዝም። ወንጌል በባህሪው አይታሰርም። አንዳንዶቻችን ግን ወንጌልን ታምነን ካልያዝነው ለሌላው አይደለም ለራሳችን ጭምር ዕዳ ሊሆንብን ይችላል። ከዚህ የተነሳ የወንጌልን አደራ ሊያገለግሉ ለሚችሉ ለሚታመኑ ሰዎች አደራ ስጥ ይለዋል። ይሄንን አደራ ስጥ። ጊዜው ከባድ ነው። ልዩ ልዩ ፈተና አለ በዛች ምድር ላይ። ከኔሮ የሚመጣው ፈተና አንድ ጉዳይ ነው። ደግሞ ትክክለኛ ያልሆኑ ለገዛ ራሳቸው መምህራንን የሚያከማቹ የእግዚአብሔርን ቃል መስማት የማይችሉ ሰዎች ፈተና ሆነውበታል። ከዚህ የተነሳ ሐዋርያው ይሄን ወጣት ያስጠነቅቃል። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የኢየሱስ ክርስቶስ በጎ ወታደር። እየሰማችሁኝ ነው? አዎ። ለነገሩ ጌታ ኢየሱስ ወታደር ካለው ወታደሩ መጥፎ ሊሆን አይችልም፣ ሊሆን አይችልም። እንደ ኢየሱስ ክርስቶስ በጎ ወታደር፣ በጎ ታጋይ ሆነህ አብረኸኝ መከራን ተቀበል። መከራን ተቀበል ብሎ ማበረታቻ አለን? እየሰማችሁኝ ነው? መከራን ተቀበል ተብሎ ማበረታቻ አለ ወይ? አለ። እየሰማችሁ ነው ወገኖች? ስላለ ነው እያነበብን ያለን። ይኸውላችሁ የዚህ ዘመን ወንጌል እንደምታውቁት ይሄ የባለዛር ተስፋ ይመስል እስኪ አባቱ ማን አባቱ ይነካሻል አይነት ነው ምለው የሚገባችሁ ከሆነ ማን ይነካሻል እና መከራን ተቀበል አለ እንዴ? ህይወቱን ተቀበል ችግር የለው። ከእሱ ጋር መንገስ ችግር የለው። በሰማያዊ ስፍራ ተቀምጠሃል ተቀምጠሻል ችግር የለው። የእግዚአብሔር ልጅ ነህ የእግዚአብሔር ልጅ ነህ ችግር የለው። እንደውም የተገላቢጦሽ ሆኖ ብዙ ሰው እኔ የእግዚአብሔር ልጅ ሆኜ እንዴት በዚህ መንገድ አልፋለሁ ነው የሚለው። እኔ ዳግም ተወልጄ እኔ አምኜ እንዴት ይሄ መከራ እንዴት? አንዳንድ ሰው እንደውም ጌታ ከእሱ ጋር መኖሩን እስኪጠራጠር ድረስ በሕይወቱ ያለ ፈተና ያስቸግረዋል። እንደውም መከራ የሚባለውን ነገር ፈተና የሚባለውን ነገር ከመጽሐፋችን ጎልጉለን ያወጣ ነው እስኪመስል ድረስ ስለ ድልና ስለ አሸናፊነት እንቦርቃለን እንጂ ለወንጌል ስለሚከፈል ዋጋ የተውነው ወይም የቆየ ስብከት ይመስለኛል። በጣም ይገርመኛል። ሐዋርያው የውላችሁ እንደዚህ ይላል። አንተ ግን ምዕራፍ 3 ቁጥር 10 ላይ ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴንም መከራዬንም ተከተልክ ይለዋል። ይህን ሁሉ ተከትለሃል ይለዋል። አሁንም ና እኔ ወዳለሁበት መከራ፣ ና እኔ ወዳለሁበት ሰልፍ፣ ና እኔ ወዳለሁበት ተጋድሎ፣ ና እኔ ወደ ተሰለፍኩበት መልካም ገድል ሲለው እናያለን። የተወደዳችሁ ሰዎች፣ ይሄን የምትሰሙ እዚህ ያላችሁ ሰዎች በእውነት እግዚአብሔር ምሕረቱን ያብዛልን። ይሄንን ተጋድሎ በደስታ እንድንቀላቀለው የእግዚአብሔር ልጅ ከሆንክ ብለን ከእግዚአብሔር ከሆንኩ ብለን ከእግዚአብሔር ስለምንነጥቀው ነገር ከማሰብ ባሻገር አሁን በተከተልነው ሕይወት ምክንያት የሚመጣውን የትኛውንም ነገር ተቀብለን ጌታን ለማገልገል የጌታ ምሕረት ይብዛልን። መከራን ፈልገን አንጠራውም። መከራን አንዳንዶች ጠሩት ተብሎ ልክ ባልሆነ መንገድ እንደተሰበከ አንፈልገውም። ወደ ፈተና እንዳትገቡ ትጉና ጸልዩ ነው የሚለው። እግዚአብሔር ከፈተና ያድነን ከችግርም ያድነን ስለሚችል፣ ነገር ግን ወገኖቼ የጌታ ፈቃድ ሆኖ በዚህ መንገድ ማለፍ ካለ ከዚህ በላይ ክብር የለውም። ከዚህ በላይ ደስታ ሊኖር አይገባም። ሐዋርያው ወደዚህ ሰልፍ እንዲመጣ ይጋብዘዋል። አብረኸኝ መከራን ተቀበል፣ መከራን ተቀበል። አዎ አብረኸኝ መከራን ተቀበል። እየሰማችሁኝ ነው? ና አብረን እንጋደል፣ አብረኸኝ ተፈርከስ፣ አብረኸኝ ታሰር፣ አብረኸኝ ተራብ፣ ና እንቸገር፣ ዋጋ እንክፈል ይባላል። መባል አለበት፣ መባል አለበት፣ መባል አለበት። አብረን እንጀራ ለመቁረስ፣ አብረን ለመክበር፣ አብረን በምድር ላይ ባለ ነገር ከፍ ለማለት እንደተጠራን የምናስብ ሰዎች ይህንን የወንጌል አደራ በመሸከም አብረን የትኛውም ነገር ለመቀበል እንደተጠራን እንዳንዘነጋው፣ እንዳንነጫነጭ። እግዚአብሔር ለዚህ ከጠራን፣ እግዚአብሔር ይሄን ክብር አድርጎ ከሰጠን ክብሩ ይስፋ። ከደጋጎቹ ከቀደሙቱ እግዚአብሔር በጸጋው ከጠቀማቸው ከደገፋቸው ጋር መሆን ከቻል ክብሩ ይስፋ። ለዚህ ተጠርታችኋል። እየሰማችሁ ነው ወገኖች? ሳትነጫነጩ ከክርስቶስ ጋር ቁሙ። ቤተሰብ ውስጥ፣ ዘመድ አዝማድ፣ በዙሪያው ያለ ማህበራዊ ህይወት፣ ሌላው ነገር ፈተና የሆነባችሁ ኢየሱስ ምክንያት ሆኖ ይሄ የሆነባችሁ ሰዎች ወጉ ነው እሱ፣ ማዕረጉ ነው እሱ። ለዚህ ነው የተጠራችሁት። መስቀል ለመቀነስ አትታገሉ። ጌታን ለማክበር አብራችሁ ቁሙ። በምትካፈሉት መከራ መጠን ደስ ይበላችሁ። በወንጌል አገልግሎት የሚመጣ ነገር አይታፈርበትም። በቅሌት አንከሰስ፣ በሴሰኝነት አንከሰስ፣ በሌብነት አንከሰስ፣ በአመፃ አንከሰስ፣ በተንኮል አንከሰስ፣ በዝሙት አንከሰስ። በማይገባ ነገር ስማችን አይነሳ እንጂ ለኢየሱስ ያንስበታል ወገኖቼ፣ ያንስበታል። ርካሽ አይደለም የተከተልነው ህይወት፣ ከዚህ በላይ ዋጋ ይከፈልበታልና እንደ ኢየሱስ ክርስቶስ ወታደር ሆነህ አብረኸኝ መከራን ተቀበል አለው። ሶስት ምሳሌዎችን ያነሳል። ምሳሌዎችን በዝርዝር አላስቀምጥም፣ ግን ዋናውን ሐሳብ ብቻ አስምሬ አልፋለሁ። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ወታደር ከእናቱም ድምፅ ከሚስቱም ከልጆቹም ለቅሶ በላይ የቅርብ አለቃውን ድምፅና ትእዛዝ ይሰማል። ከወታደራዊ ዲሲፕሊኖች ዋናው የአለቃን ድምፅ ግራና ቀኝ ሳያዩ መቀበል ነው። ባታምንበት እንኳ የቅርብ አለቃ ካዘዘ የታዘዝከውን ትፈጽማለህ። የታዘዙትን የፈጸሙ ሰዎች ለጆሮ የሚዘገንን ነገር አድርገው እንኳ ምን ላድርግ እኔ ታዝዤ ነው ይላል። ምክንያቱም በውትድርና ዓለም ያ ዓለም ጸንቶ የሚኖረው አለቃ ሲከበር ታች ያሉ ሰዎች መስማት ሲችሉ ነው። ስለዚህ የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ስለዚህ ወታደር አለቃውን ነው ደስ የሚያሰኘው ማለት ነው። የኢየሱስ ወታደር ሁን ካለው ኢየሱስ ለጢሞቴዎስ ምን መሆን አለበት ማለት ነው? አለቃ መሆን አለበት ማለት ነው። ኢየሱስ አለቃው ከሆነ ደግሞ እንዲሁ ዝም ብሎ ኢየሱስ ጌታ ነው ማለት ብቻም ሳይሆን ለጌታ መታዘዝ ያስፈልጋል ማለት ነው። ለጌታ በመታዘዝ መኖር የመልካሙ ገድል አንዱ መልክ ነው። ስሙኝ ወገኖቼ፣ የኢየሱስ ወታደር ነኝ ብሎ መፎከር ብቻውን ወታደር አያደርግም። ጌታን መስማት ነው የወታደር መገለጫው። ኢየሱስ ጌታ ነው ከሚለው ስብከታችን ባሻገር፣ ከመናገራችን ባሻገር፣ ከመመስከራችን ባሻገር እንሰማዋለን፣ እንታዘዘዋለን። ሊሰማ ይገባዋል። ጌታ እውነት ነው፣ ውሸት የለበትም። ጌታ ሕይወት ነው። ሊደመጥ ይገባል፣ ሊሰማ ይገባል፣ ሊከበር ይገባዋል። ስለዚህ የኢየሱስ ወታደር ነን ማለት አለቃችንን እንሰማለን፣ ጌታችንን እንሰማለን። ኢየሱስ ጌታችን ነው፣ እንታዘዘዋለን፣ ፈቃዱን እናደርጋለን። ከሰው ይልቅ ለእሱ ልንታዘዝ ይገባል፣ ለእግዚአብሔር መታዘዝ ይገባል። ስለዚህ እንደ ኢየሱስ ወታደር ካለው በኋላ አትጠላለፍ፣ በሌላ ጉዳይ አትጠላለፍ፣ ወታደር ለአለቃው ትእዛዝ የተሰጠ ነው ይለዋል። ሁለተኛ ደግሞም አለ፣ ይኸውላችሁ የኔ ምሳሌ ቢሆን በእውነት በዚህ ሰዓት አላነሳውም ደግሜ፣ አንዱ አይበቃም እንዴ ብዬ ተወው ነበር። እና ደገመና በአንድ አንቀጽ ውስጥ ሶስት ነገር ነው ያነሳው። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። በአትሌቲክስ ሜዳ ለየትኛውም ስፖርት ወይም ለየትኛውም ውድድር ከሚያበቃው የሰውነት ማጎልመሻ ስፖርት በላይ ለዛ ውድድር የሚሆነውን ስነ ስርዓት መፈጸም በጣም ወሳኝ ነው። አንድ ሰው መሮጥ ስለቻለ ብቻ ዝም ብሎ አይፈረጥጥም። ጡንቻ ስላለው ብቻ ዝም ብሎ አይሰነዝርም። ጉልበት ስላለው ብቻ ዝም ብሎ አይላፋም። ልንገራችሁ፣ መንደር ላይ ልባችን እስክትወጣ ድረስ ስለሮጥን ሜዳሊያ አንገታችን ላይ አይጠለቅልንም። የመሮጫውን ትራክ ጠብቆ፣ የሩጫውን ዲሲፕሊን ጠብቆ፣ አስፈላጊውን ስነ ስርዓት ጠብቆ መሄድ ያስፈልጋል። ሰውነታችንን ለዛ የትግል አይነት የማስለመዳችንን ያህል ለስነ ስርዓቱም ደግሞ ራሳችንን ማስለመድ አለብን። በጣም ብዙዎቻችን ታጋዮች ነን፣ ግን ስነ ስርዓት የሌለን ታጋዮች። በጣም ብዙዎቻችን የክርስቶስን ወንጌል የምንሰብክ ነን ይመስለኛል፣ ግን አንዳንዴ ከስነ ስርዓቱ ውጪ እየተሳደበ ወንጌል የሚሰብክ ሰውዬ ወንጌል እየሰበከ ነው ብዬ እኔ መናገር አልችልም። መገሰጽ ሌላ ነው፣ እንደ ቃሉ መዝለፍ ሌላ ነው። ግን ሙልጭ ያለ የዱርዬ ያህል አውቅሃለሁ፣ አንተ እንደዚህ አይደለህም፣ አንቺ እንደዚህ አይደለሽም እያለ እየዘረጠጠ እየተሳደበ ወንጌል የሚያገለግል እንደሚገባ እያገለገለ ነው? ለምሳሌ ነው ማነሳው። እያገለገለ ነው። ስላገለገልን ብቻ አይደለም፣ እንደሚገባው ማገልገል የሚገባው እንደሚገባው መታገል ይጠይቃል። እንደሚገባው እንዲሁ አገልግሎት ስለተባለ መተራመስ ብቻ አይደለም። ከአገልጋዮች ተርታ ተሰልፎ መውጣት መግባት ብቻ አይደለም። አገልጋይ ነኝ የሚል ታፔላ መለጠፍ ብቻ አይደለም። እንደሚገባ ወገብን አሸንፍጦ መታገል ያስፈልጋል። እንደ ቃሉ እንደ ምክሩ መታገል ያስፈልጋል። ምክንያቱም በጨዋታ የሚታገል ሰው እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይላል። በከባድ ሚዛን ለቦክስ ወይም ደግሞ ለዚህ አይነት ስፖርት የሚወዳደር ሰው ክብደቱን ጠብቆ የሚበላውን ጠብቆ ነው ስፖርት የሚሰራው።
ዝም ብሎ አያግበሰብስም። ለሩጫ ራሱን ያስገዛ ሰው ለሚሮጥበት የሩጫ ርዝመት ወይም ደግሞ ሜትር ልክ፣ ኪሎ ሜትርም ሊሆን ይችላል፣ ተገቢውን exercise ሲሰራ ከአመጋገቡና ከአኗኗሩ ጨምሮ ተገቢውን ዲስፕሊን መከተል አለበት። አለበለዛ ይፎርሻል፣ አለበለዛ አይሆንለትም፣ አለበለዛ ይደክማል፣ በከንቱ ይደክማል። ጳውሎስ ጢሞቴዎስን በጨዋታ የሚታገል ሰው እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም አለ። ስለ አክሊል እያሰብን ነው ወገኖች፣ ስሙኝ። ስለ አክሊል የምታስቡ ሰዎች እንደሚገባ እንታገል። ጳውሎስ ለጢሞቴዎስ ይህን ይመክረዋል። መጨረሻውና በዚህ እንደ ምሳሌ የሚያነሳው ሌላኛው ምሳሌ የሚደክመው ገበሬ አለ። ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥሃል። እነዚህን ሶስት ምሳሌዎች ካነሳ በኋላ ጌታ በነገር ሁሉ ማስተዋልን ይስጥሃል። እስኪ ይሄንን ቃል ተቀበሉ። እስኪ ጌታ በነገር ሁሉ በሉስ ማስተዋልን ይስጠኝ። ጌታ ሆይ ማስተዋልን ስጠኝ። ጸጋህን በጥበብ በአይምሮ አብዛልኝ። አይምሮዬ ይባረክ፣ ሐሳቤ ይባረክ። ይሁንላችሁ ወገኖች። በነገር ሁሉ እግዚአብሔር ጥበበኛ ያድርጋችሁ። የማንም ክፋት እንዳያጠምዳችሁ፣ የማንም ተንኮል እንዳያገኛችሁ። እኛ የክርስቶስ ልብ አለን፣ እንመረምራለን፣ አንመረመርም እንዳለ አርቆ የሚያይ፣ የሚያስተውል፣ የሚሰራውንም የሚጠብቀውንም ክብር የሚያይ፣ በደመ ነፍስ የሚሮጥ ሳይሆን፣ በከንቱ የሚገሰግስ ሳይሆን፣ ጳውሎስ እንዳለው በከንቱ እንደሚሮጥ አልሮጥም አለ፣ ነፋስን እንደሚጎስም አልጎስምም አለ። ስለዚህ በከንቱ እንደሚሮጥ አንሮጥም። የማንሮጠው ጌታ ማስተዋልን ሲሰጠንና እኛም ስናስተውል ነው። ይኸውላችሁ ገበሬ ቂጣም ቆሎም ሊሆን የሚችል፣ እንጀራም ሊሆን የሚችል፣ ልቅም ያለ ምርጥ ዘር የሚባለውን ምርጥ ዘር ይዞ ወጥቶ መሬት ተርትሮ አስፈላጊውን ዝግጅት አድርጎ በትኖ ሲገባ በተስፋ ነው በትኖ የሚገባው። ንጹሑን ነገር ከአፈር ጋር ቀላቅሎት ይሄዳል፣ ይዘራል። ከዘራ በኋላ ታጭዶ ቤቱ እስኪመጣ አይጠብቅም። እየመጣ እርሻውን ያያል። ከብቶች እንዳይረጋግጡት ተገቢውን ጥንቃቄ ያደርጋል። እንደ ዘራውና እንደ ተከለው መጠን አስፈላጊውን እንክብካቤና ማዳበሪያ ያኖራል። ከዚያ በኋላ የድካሙን ፍሬ በጊዜው ያጭዳል። በዘራበት ማግስት ላይሆን ይችላል። እንደየሰብሉ 4 ወርና 5 ወር ሊሆን ይችላል። እንደየሰብሉ አንዳንዴም ከዛ ሊረዝም፣ አንዳንዴም ከዛ ሊያጥር ይችላል። ግን የሚደክም ገበሬ ፍሬውን ከሚበሉት የመጀመሪያው ሊሆን ይገባዋል። ወገኖቼ በደንብ ስሙ። ድካምን እንዳትጠሉ በወንጌል አገልግሎት፣ በዚህ ሕይወት ሩጫን እንዳትጠሉ፣ ድካሞቻችሁን እየቆጠራችሁ እንዳትሰላቹ፣ ከንፈር ሰው እንዲመጥላችሁ እንዳታስቡ። ሰዎች ጎሽ ስላሏችሁ አይሙቃችሁ። ሰዎች ስላኮረፉና ቅር ስላላቸው ወገኖቼ ወደ ኋላ አትበሉ። የሚደክም ገበሬ ፍሬውን ከሚበሉ መጀመሪያ ሊሆን ይገባዋል ካለ በኋላ ጌታ በነገር ሁሉ ማስተዋልን ይስጥሃል። እንደ ገበሬ አስፈላጊውን ትኩረት አድርጎ ዘርቶና እንደ ገበሬ ማልዶ ከውርጭና ከልዩ ልዩ ነገር ጋር ታግሎ የምርቱን ጊዜ የፍሬውን ጊዜ መጠበቅ የአስተዋይ ገበሬ ስራ ነው። ዝም ብለን በትነን ያወጣ ባወጣ ያውጣው ብለን እንደ ጲላጦስ እጃችንን ለመታጠብ አልተጠራን። ነግሬያታለሁ፣ የራሱ ጉዳይ፣ ነግሬዋለሁ፣ የራሱ ጉዳይ፣ የኔን ኃላፊነት ተወጥቻለሁ፣ የራሱ ጉዳይ ልንል አልተጠራንም። በንብርክክ መሄድ ካስፈለገን እንሄዳለን። መጸለይ ሲኖርብን እንጸልያለን። ሌላውም ኃላፊነት በዚያው መጠን የሚጠበቅ ነው። ገበሬ ይደክማል። የግብርና ሙያ ካፈር ጋር መላፋትን ይጠይቃል። ውርጭና ፀሐይ ሳይሉ መውጣት መግባትን ይጠይቃል። ወገኖቼ ጌታ በነገር ሁሉ ማስተዋልን ይስጣችሁ፣ ማስተዋልን ይስጠን። ላጠቃልል መልእክቴን ስሙኝ። ሐዋርያው እንደዚህ አለ፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ አለው። አስበው እሱን። ማን ነው እሱ? ከሙታን የተነሳው። እስኪ ከሙታን የተነሳው በሉ። ከሙታን የተነሳውን፣ ከዳዊት ዘር የሆነውን እሱን አስበው። እሱን አስብ ነው የሚለው። እሱን ማሰብ ይሁንልን በነገር ሁሉ። ይታየን፣ ለእኛ በከፈለው ዋጋ መጠን ይታየን። ከሰማይ የወረደው ምን እንደከፈለ እያወቅን እኛ በከፈልነው አንመጻደቅም። ለወንጌል የመነዘሩትን እየቆጠሩ ብዙ የሚሉ ምስኪኖች ብዙ ናቸው። ለወንጌል የከፈሉትን ዋጋ እያሰሉ እኔ ለክርስቶስ ይሄን ሆንኩ ያን ሆንኩ እያሉ የሚመጻደቁ፣ ለማስተማር እንደ ጳውሎስ አይደለም። ብዙ ዋጋ እንደከፈሉ የሚሰማቸው ቀላል አይደሉም። ኢየሱስን አስበው ይላል። ማን ነው ኢየሱስ? ያ ቅድመ ዓለም የነበረ፣ በመጀመሪያው ቃል የነበረ፣ እኛን ስለማዳን ሥጋ የሆነ፣ ጸጋና እውነትን ተሞልቶ በእኛ ያደረ፣ የባሪያን መልክ የያዘ፣ በምስሉ እንደ ሰው ተገኝቶ ራሱን ያዋረደ፣ የአባቱን ፈቃድ ለመፈጸም ለመስቀል ላይ ሞት የታዘዘ፣ ስለ ኃጢአታችን ስለ በደላችን የታረደ፣ ከሁለት ወንበዴዎች ጋር እንደ ወንበዴ ተቆጥሮ በመስቀል ላይ የተቸነከረ እሱን አስብ። አቅም ነው ክርስቶስን ማሰብ። ከመመጻደቅ ያተርፋል ክርስቶስን ማሰብ። ክርስቶስን ማሰብ ካለመቻል ጨለማ እግዚአብሔር ስለታደገን ክብሩ ይስፋ። አስበው ኢየሱስን። ማን ነው እሱ? ከሙታን የተነሳ፣ ከዳዊት ዘር የሆነውን እሱን አስበው። በእውነት አይወሰድብን፣ ከህሊናችን ዘወር አይበል፣ ሐሳባችን ይሁን፣ ይታየን ጌታ ኢየሱስ ሁልጊዜ በፊት ለፊታችን። እንደተሰቀለ ሆኖ ይሳል። አይደብዝዝብን፣ አሮጌ ስብከት አይሁንብን፣ ወደ ኋላ አናፈግፍግ። ይሄም ደግሞ እንደ ኋላ ቀርነት አይታየን። ደሙ ሁልጊዜ በፊታችን ይሁን። የሚናገረው ደም ከአቤል ደም ይልቅ የሚጮኸው ለምህረት የተከፈለው ደም፣ ያ የንጹሕ በግ ቤዛነት እኛን ስለማዳን የሰው ልጅ የሆነ የእግዚአብሔር ልጅ ኢየሱስ እርሱን አስበው ይለዋል። አስበው፣ እርሱን አስበው። እኔ እርሱን በመስበኬ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። ሌላ ወንጀል የለብኝም። እንደ ክፉ አድራጊ ቀዝቃዛ ቤት የታሰረው ጳውሎስ፣ እንደ ወንጀለኛ ደጋግሞ በየእስር ቤቱ የሚጣለው ጳውሎስ፣ በልስጥራን እንደ እባብ በድንጋይ የተቀጠቀጠው ጳውሎስ፣ እንደሚሞት ለዚህ እውነት ገብቶት መስዋዕት እንደሚደረግ ሕይወቴ ይሰዋል ያለው ጳውሎስ ለምንድን ነው ዋጋ የሚከፍለው? ይሄን ጌታ ድል ነሺውን ማየት ስለቻለ፣ ጌታ ኢየሱስን ማየት ስለቻለ። ጌታን በሙሉ ማንነቱ እንድናየው የእግዚአብሔር ጸጋ ይደግፈን። በሙሉ ማንነቱ ይኸው ቆነጻጽለን የሆነ የሆነ ነገሩን አይደለም፣ ቆነጣጥረን የሆነ የሆነ ነገሩን አይደለም፣ እንድናየው ይርዳን መንፈስ ቅዱስ። ይሳል ጌታ ኢየሱስ እንደገና በልባችን፣ እንደገና እንየው። አይደብዝዝብን፣ አያርጅብን። እርሱን ማየት ከቻል ድል ውጤት ይሆናል። የእግዚአብሔር ቃል ይሄንን ነው የሚያሳየን። እርሱን አስብ። ማንን? ጌታ ኢየሱስ ክርስቶስን፣ ከዳዊት ዘር የሆነው። ዝም ብሎ እኮ ኢየሱስን አስብ ማለት ይችላል። መልእክቱን አስተውላችሁታል? ዝም ብሎ ኢየሱስን አስብ ማለት ይችላል። ማን ነው ኢየሱስ? ኢየሱስ ከሙታን የተነሳው። እየሰማችሁ ነው? እስኪ ከሙታን የተነሳው በሉ። ከሙታን የተነሳው፣ ትንሣኤና ሕይወት የሆነው፣ ሞትን ድል ያደረገው፣ በሞት ላይ ስልጣን ያለውን በሞቱ የሻረው ማን ነው እርሱ?
የዳዊት ልጅ፣ የእግዚአብሔር ልጅ፣ እውነተኛ አምላክ፣ የዘላለም ሕይወት፣ እሱን አስበው እሱን በመስበኬ እንደ ክፉ አድራጊ መከራን እቀበላለሁ እስክታሰር ድረስ አለ። እሱን በመስበኬ፣ በሌላ ወንጀል አይደለም። እሱን በማውራቴ፣ ስለ እሱ በመናገሬ፣ ዓለም የማትፈልገውን ስም፣ የምትጠላውን ኢየሱስን እሱን በመስበኬ መከራ እቀበላለሁ እንደ ወንጀለኛ። ቀጠለ፣ እንደዚህ አለ። እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን፣ እስኪ በሉ፣ የእግዚአብሔር ቃል ግን አይታሰርም። እንኳን ታስሮ ጳውሎስ፣ ጳውሎስም ሞቶ ይሄው አለ ወንጌል። የሉም እኮ እነ ጴጥሮስ የሉም አይደል? አሉ እንዴ? የሉም። እግዚአብሔር በሰጣቸው ዘመን ጌታን አገልግለው አንቀላፍተዋል። በክብር በክብር ወደ ጌታ ሄደዋል። ራሳቸው እንዳሉት ከዚህ ስጋ መውጣቴ መለየቴ ፈጥኖ እንዲሆን ተረድቻለሁ እንዳሉት ሆኗል። ይሄ በእነሱ ሕይወት ይሄ ተከናውኗል። በእነሱ ሕይወት ወገኖቼ፣ እነሱ የሉም፣ ታስረው አይደለም፣ ሞተውም ወንጌል ቀጥሏል። እኛ ኖረን አይደለም፣ በእኛ ላይ ድንጋይ ቢጫንም ወንጌል ይቀጥላል። ሞኞች ናቸው ወንጌልን በዚህ መንገድ እናጠፋዋለን ብለው የሚያስቡ ሰዎች፣ ታሪክ የማያስተምራቸው፣ መጽሐፍ የማያስተምራቸው፣ የጌታ መንፈስ የማያስተምራቸው እልም ያሉ ምስኪኖች ናቸው። መቼ ነበርን? ባለፉት ዘመናት መቼ ነበርን? ይኸው ዘመናትን ተሻግሮ 2000 ዘመን ሕያው የሆነው ኢየሱስ እየተሰበከ ነው። ይቀጥላል። ይሄ ወንጌል ያሸንፋል። እኛ ኖረንም እኛ አልፈንም ይቀጥላል። አዝማቹ ትንሣኤና ሕይወት የሆነው ጌታ ኢየሱስ ስለሆነ፣ አሸናፊው ጌታ ስለሆነ፣ ወንጌል ሰማያዊ ኃይል የሚያጅበው ጌታ ኢየሱስ የሚመራው እውነት ነው። ወንጌል አይታሰርም። እንኳን በእስራት በሞትም አይገታም። ወንጌል ይቀጥላል። እኛም ባንኖርም ልንገራችሁ ወገኖቼ፣ ጌታን የምናገለግል ሰዎች፣ በመሰረቱ የማያገለግል ማንም የለም። ሁላችንም ጌታን ለማገልገል ተጠርተናል። በዚህ መንፈስ የምናምን ሰዎች ለክብራችን እናገለግለዋለን፣ ለጥቅማችን። ምክንያቱም ባንሰብከውም ይሰበካል፣ ባናምነው የታመነ ሆኖ ይኖራል። ኤጭ ብለን ቅራቅንቦ ፍለጋ ወደ ዓለም ብንሄድ ይቀጥላል። አዎ፣ ዴማስ ትቶኛል አለ። ሌሎችም ከኔ ጋር አይደሉም፣ እነ ቲኪቆስም ቢሆኑ ሩቅ ናቸው አለ። ለጊዜው ማርቆስ ነው አጠገቤ ያለው፣ ሁሉም ትተውኛል አለ ጳውሎስ። ብዙዎች በተለያየ አቅጣጫ ሄደዋል። በተለያየ አቅጣጫ ልንሄድ እንችላለን፣ ይጎልብናል እንጂ ጌታ ይቀጥላል። ይሄንን እናስተውል ወገኖች። ከጌታ ጋር እንስማማ፣ ጭክን ብለን እንስማማ፣ ከእውነት ጋር እንስማማ። ዘመን ማለፉ አይቀርም፣ እድሜም መቋጨቱ አይቀርም፣ ጉልበትም መላሸቁ አይቀርም፣ ውበትና ኃይልም ቢሆን መወየቡ አይቀርም። ጀግና እንደሆነ የሚኖር አንድ ነው፣ እሱ ሞትን ድል ያደረገው ጌታ ኢየሱስ ብቻ። የሁል ጊዜ አሸናፊ፣ የሁል ጊዜ ጌታ፣ የሁል ጊዜ ልዑል፣ የሁል ጊዜ ኃያል አንድ ብቻ ኢየሱስ ክርስቶስ ትናንትናም እስከ ለዘላለም ያው ነው ተብሎ እንደተሰበከ ሕያውና ያው የሆነ አንድ ብቻ። ስልጣን ቢሆን ይሻራል፣ ሀብትና ንብረት ቢሆን ይተዋል፣ ዝናና ክብርም ቢሆን በሌላ ባለ ዝና ይጋረዳል። እኛ ተረኞች ሆነን ዛሬ እንደዚህ ቆመን እንዲህ ባለ ሁኔታ እየተጨበጨበልን እያስጨበጨብንም ሊሆን ይችላል። ይሄም በሌላ ዝነኛ ይተካል። የሁላችሁ ዝና የማይሸፍነው አንድ፣ ክብር የማይሸፍነው አንድ፣ ስልጣን የማይሸፍነው አንድ፣ ዘመን የማይጋርደው አንድ፣ ሁኔታ የማይከለክለው አንድ፣ ሞትን ድል ያደረገ የዘላለም ልዑል አንድ ነው። ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመታትህም ዘመናትህም ከቶ አያልቁም ተብሎ ተጽፏል። የማያልቅ ዘመንና ክብር ባለቤት ጌታ ኢየሱስ ብቻ፣ እርሱ ብቻ። ዘመን አይለውጠው፣ ጊዜ አይሽረው። እሱ ብቻ ለዘላለም ከብሮ ይኖራል፣ አይሻርም። አንድ ጊዜ ስለ ሁላችንም ሞተ በፍቅር በፈቃዱ። አንድ ጊዜ ተጠላ። አንድ ጊዜ ያን ሁሉ የምራቅ መተፋት ተቀበለ። ኢሳይያስ እንደነገረን ደምግባቱን አጣ። ባየነው ጊዜ እንወደው ዘንድ ደምግባት የለውም እንደተባለ የተናቀ ከሰውም የተጠላ ሆነ። አንድ ጊዜ ስለ ሁላችንም አንድ ጊዜ ፈቅዶ ወዶ የአባቱን ፈቃድ ለማድረግ ዳግመኛ ላይዋረድ ዳግመኛ ላይሰቀል፣ ዳግመኛ ላይተፋበት ሞትና ሲኦልን ድል ነስቶ በአብ ቀኝ አለ። ተመልሶ ይመጣል። የወጉት ያዩታል። በኃይል ይገለጣል፣ በስልጣን ይገለጣል፣ በግርማ ይገለጣል። ልብሱ በደም እንደተረጨ ሆኖ ለበቀል ይሄንን ዓለም በውስጡም ያለውን ክፋት ይረግጣል። ኢየሱስ እሱ ብቻ የሁል ጊዜ ንጉሥና የሁል ጊዜ ልዑል ነው። ከእሱ ጋር መስማማት ክብር ነው። ክብር ለስሙ ይሁን ወገኖች። ከእሱ ጋር የተስማማችሁ ደስ ይበላችሁ። ሕይወት የገባችሁ ደስ ይበላችሁ። ትንሣኤ የገባችሁ ደስ ይበላችሁ። የሁል ጊዜ ክብር የገባችሁ ደስ ይበላችሁ። የሁል ጊዜ ልዕልና የገባችሁ ደስ ይበላችሁ። ከእሱ ጋር መክበር የታያችሁ ደስ ይበላችሁ። ከእሱ ጋር ንግስና ልዕልና የገባችሁ ደስ ይበላችሁ። ከኢየሱስ ጋር ስድብ ብቻ አይደለም። ከኢየሱስ ጋር ውርደት ብቻ አይደለም። መተፋት ብቻ አይደለም። ክብር አለ፣ ትንሣኤ አለ፣ ንግስና አለ። ከልጁ ጋር አብሮ ከፍ ማለት አለ። ይሄ የሚገባችሁ ደስ ይበላችሁ። ኢየሱስ የምንሰደብበት ብቻ አይደለም፣ ክብራችንም ነው። የምንዋረድበት ብቻ አይደለም፣ የምንነግስበትም ነው። የምንጠላበት ብቻ አይደለም፣ በአብ የተወደድንበትም ነው። በሰማይ ተቀባይነት ያገኘንበትም ነው። ሰዎች በእኛ ምክንያት ያለቀሱ ያኮረፉበት ብቻ አይደለም፣ ሰማይ የዘመረበትም ነው። ሰማይ የዘመረበት በእግዚአብሔር ፊት ታላቅ ደስታ የሆነበትም ነው ይሄ ሕይወት። በዚህ ደስ ይለናል። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ኢየሱስ ውርደት ብቻ አይደለም። ኢየሱስ መከራ ብቻ አይደለም። ኢየሱስ ስደት ብቻ አይደለም። ጌታ ኢየሱስ ክብር ነው። ከከበረው ጋር ተወዳጅተናል። ከአሸናፊው ጋር ተወዳጅተናል። ድል ከነሳው ጋር ቆመናል። ኪሳራ የለውም ሕይወታችን። ክብር ለስሙ ይሁን። አይታፈርበትም። ይሄንን እናስተውል። የመልእክቴ መደምደሚያ ነው። ስሙ፣ የኔ አይደለም መልእክቱ። በእርግጥ የእግዚአብሔር ቃል ግን አይታሰርም ካለ በኋላ ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል። እየሰማችሁኝ ነው ወገኖች? የመልእክቴ ማጠቃለያ ነው። ስሙኝ። ይኸውላችሁ ጳውሎስ ቅድም እንዳነሳሁት የጽድቅ አክሊልን ፊት ለፊት ያያል። እንደ ወታደር ከጌታ ጋር ተስማምቶ ለእውነት ቆሞ ምላሽ ይጠብቃል። ያ ብቻ አይደለም። እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለዋል። በነገር ሁሉ ስለተመረጡት እጸናለሁ። ይኸውላችሁ በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ስሙ። የመልእክቴ መጨረሻ ነው። ለምን እንደተጠሩ የማያውቁ ሰዎች፣ ለምን እንደተጠሩ የማይገባቸው ሰዎች የሚጠቅም መስሎ በታያቸው በየትኛውም አቅጣጫና ቀዳዳ ይሾልካሉ። ወንጌል የሚያዋጣ ሲመስላቸው አብረውን ሲፎክሩ፣ ቆዩ ተረጋጉ እንኳ ስንላቸው መረጋጋት ሲያቅታቸው፣ በፍቅር ነው ወንጌል የሚሰበከው ስንላቸው ጭምር ሲፎክሩ፣ እኛ በግልጽ በተገለጠ ነቀፋ እዚህ ጋር የቆምነው ሰዎች የማንለውን በድፍረት ሲሉ የሰማናቸው፣ ጀግና ጀግና የተጫወቱ፣ አርበኛ አርበኛ የተጫወቱ፣ ዝላይ ያማራቸው፣ ሲሳደቡም የነበሩ በጣም ብዙ ሰዎች ይሄ መንገድ የማያዋጣ መስሎ ሲታያቸው ደግሞ ማለያ ቀይረው ደግሞ የሚሉትን እየሰማን አይደል? አዎ። በደንብ ስሙኝ። የሚሉትን እየሰማን ነው። ወንጌል የማያዋጣ ሲመስላቸው የሚሉትን እየሰማን ነው። አንዳንድ ሰዎች ብዙ አክብሬ ተገርሜ ለምን አልላችሁም። ቅዱሳት መጻሕፍትን እያነበብን ወደኋላ በሚል በሚንገራገጭ ሰው አንገረምም፣ እናዝን ይሆናል፣ እናዝን ይሆናል። አንዳንዶች ወደ ትፋታቸው ወደዚህ ክፉ ዓለም ይሄዳሉ። አንዳንዶች ደግሞ የአሮጊቶችን ጨዋታ ወደሚመስል ተራ ነገር ይሄዳሉ። ሌሎችም ወደ ክብራቸውና ወደ ጥቅማቸው ይሄዳሉ። በዚህ ብዙ ብዙ አንገረምም። በአሽሙር የምንነካው ማንም የለም። እናንተ ግን በደንብ አድርጋችሁ ስሙ። ውጭ ስላሉት እየተናገርኩ አይደለም። እኛ እንስማ። በደንብ ስሙኝ። ይሄን የምትሰሙ ሁላችሁ በደንብ ስሙ፣ በደንብ ስሙ። ለምንድን ነው ምንጸናው? ለምንድን ነው መበርታት ያለብን? ለገዛ ጥቅማችን ብዙ ነገር ማለት ይችላል። ሐዋርያው ቅዱስ ጳውሎስ ይኸውላችሁ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል። እኔ የኔ አይደለሁም፣ የጌታ ነኝ። የጌታ ከመሆኔ ጋር ተያይዞ የእናንተም ነኝ። መቆሜ ይጠቅማችኋል። ብቆም መልካም ነው አይደል? ስለዚህ እንድቆም ጸልዩ፣ እንድበረታ ጸልዩ። እናንተ የጌታ ናችሁ። የጌታ ብቻ አይደላችሁም፣ የእኔም ናችሁ። ብትቆሙ ደስ ይለኛል፣ ብትበረቱ ደስ ይለኛል። የሚስት ማን ነው? እኔ አልናደድምን? ይላል ጳውሎስ። ዝም ብሎ የሚንቦጫረቅ ሰው፣ ወዲያና ወዲህ የሚል ሰው ያሳዝናል፣ ደግሞም ያናድዳል። ጳውሎስም እንደሱ ብሏል። ስለዚህ ምን ይላል? ስለተመረጡት ሰዎች በነገር ሁሉ እጸናለዋል። እኔ መቆም ያለብኝ ለእኔ ብቻ አይደለም። ጌታ ኢየሱስን ያሉ ሰዎች እኔን አይተው በእኔ በኩል ወንጌል ደርሷቸው ከእውነት ጋር ለተስማሙ ሰዎች ሀፍረት አልሆንም። እኔ አሰናክዬ ዋጋ አልከፍልም። በእኔ የሚያምነውን አንዱን ከሚያሰናክል ይልቅ የወፍጮ ድንጋይ አንገቱ ላይ ታስሮ ወደ ጥልቁ ባህር ቢጣል ይቀለዋል ይላል። እንደፈለጋችሁ የምትሆኑ ሰዎች ወገኖች፣ አያዋጣም እሱ መንገድ። ይሄ በክርስቶስ ደም በኩል እግዚአብሔር እኛን ገንዘብ ያደረገበት መንገድ ነው። እግዚአብሔር ዋጋ ያስከፍላል እንዲህ አይነቱን ሰው። ስለዚህ በደንብ ነው ማስተዋል ያለብን። የዘላለምን ሕይወት ከዘላለም ክብር ጋር እንዲያገኙ ስለተመረጡት ሁሉ እጸናለዋል። እግዚአብሔር ያቁማችሁ። ለእናንተ ብቻም ሳይሆን ስለተመረጡት፣ ስለዳኑት፣ ቤታችሁ ስላሉ፣ የዘላለምን ሕይወት ከዘላለም ክብር ጋር ሊያገኙ ስለተጠሩ ሰዎች ሁሉ ወገባችሁን ታጠቁ። በርቱም በርታ ወገኖቼ። እኛ የእኛ ብቻ አይደለንም፣ የሚያዩን አሉ። መቆማችን የሚያቆማቸው፣ መበርታታችን የሚያበረታቸው፣ መጨከናችን የሚያስጨክናቸው፣ እኛ እንደሚገባ መኖራችን እንደሚገባ እንዲኖሩ የሚያግዛቸው አሉ። ብንልፈሰፈስና ወዲያ ወዲህ ብንል ደግሞ በእኛ ምክንያት የሚደነቃቀፉ አሉ። ይሄ ከሆነ ደግሞ ጌታ ዋጋ ያስከፍላል። ስለዚህ እንቁም፣ እንጽና። እስኪ በሉ ይሄንን ቃል ከኔ ጋር። መቼም ብዙዎቻችሁ ይሄ እውነት በርቶላችኋል ብዬ ስለማመን ነው ደፍሬ ይሄን የምናገረው። ይሄ ነው የሰበሰበን ብዬ ስለማመን ነው ደፍሬ ይሄን የምናገረው። እስኪ በክርስቶስ ኢየሱስ በሉ እስኪ፣ ያለውን መዳን ከዘላለም ክብር ጋር እንዲቀዳጁ ስለተመረጡት ሰዎች በነገር ሁሉ እጸናለሁ። ጌታ ያቁማችሁ። እናንተን ስለሚያዩ ሰዎች ጌታ ያቁማችሁ፣ ያበርታችሁ። ጌታ ጉልበት ይሁነን። ጌታ ለሁላችንም ነው ይሄን የምናገረው፣ እኔንም ጨምሮ። እግዚአብሔር አቅም ይሁነን። የሚያዩን ሰዎች ሌላ እንዳያዩ፣ የሚያዩን ሰዎች እንዳይደናቀፉ፣ በእውነት ቆመን ስለተመረጡ ሰዎች እንድንኖርና በጌታ ፊት ተሸላሚ እንድንሆን የጌታ ምሕረት ይብዛልን፣ ይብዛላችሁ። እየሰማችሁ ነው? ምሕረቱ ይብዛላችሁ። ማጠቃለያ፣ ማጠቃለያ ይኸውላችሁ፣ ቃሉ የታመነ ነው አለ። የትኛው ቃል? ይዘረዝራል። ቃሉ የታመነ ነው። የትኛው? እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። አያችሁ፣ ከእሱ ጋር ሞት ብቻ አይደለም፣ ከእሱ ጋር በሕይወት መኖር አለ። ውርደት ብቻ አይደለም፣ ጌታ ኢየሱስ ክብር ነው። በእሱ ስም መሰደድ ብቻ አይደለም፣ በአብ ዘንድ በሰማይ ተቀባይነት ማግኘት ነው። በረከሰው ዓለም ብቻ አይደለም፣ በቅዱሳን ዘንድ ባለርስት መሆን ነው። ከጌታ ቤተሰቦች ጋር አብሮ መሆን ነው። በእሱ ስም ውርደት ብቻ አይደለም፣ ሕይወትም ክብርም አለ። ይሄንን ይለናል። ከእሱ ጋር በሕይወት እንኖራለን፣ ብንጸና ከእርሱ ጋር በሕይወት እንነግሳለን አለ። ብንክደው ግን እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልም። ክብር ለስሙ ይሁን። ይሄ ሁሉ ሰው ተስማምቶ ፊቱን በጌታ ላይ ቢያዞር ጌታ ጌታ እንደሆነ ይቀጥላል። አሸናፊው ይቀጥላል። ዓለም ተስማምታ ባትቀበለው ኢየሱስ እርሱ ንጉሥ ነው፣ ጌታ ነው፣ አሸናፊ ነው፣ ሕይወት ነው። እኛ በጭብጨባ ልናከብረው ልናነግሰው አልመጣንም። ከእሱ ጋር ተስማምተን ልንነግስ ነው የመጣነው። ልንከብር ነው የመጣነው። ለሕይወት ነው የመጣነው። ይኸውላችሁ ሰው የሚያከብረው ጌታ የለንም። የመጨረሻ መልእክቴ ነው። የመጨረሻው መጨረሻ በደንብ ስሙን። ሰው የሚያነግሰው ጌታ የለንም። ታስታውሳላችሁ ጌታ ኢየሱስ ወደ ሞት ሲሄድ ዮሐንስ 17 ላይ አባት ሆይ አለ ወደ አባቱ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኛል። የትኛው ጭብጨባ ለኢየሱስ የሚመጥን ይመስላችኋል? የትኛው ዜማ? የትኛው ስብከት? የማን ስብከት? የትኛው የከበረ ሰው ንግግር ለጌታ በጌትነቱ መጠን የሚመጥን ንግግር ይመስላችኋል? ማን ይመስላችኋል? ወገኖቼ ይመስላችኋል? በጣም ተናጋሪ ሰዎች ጌታ ኢየሱስን ለማክበር አቅም ያላቸው ይመስላችኋል? በጣም ዜመኞች ለክብሩ የሚመጥን ዜማ ያላቸው ይመስላችኋል? ለገዛ ክብራችን እናከብረዋለን እንጂ እሱን ሰው አያከብረውም። አባቱ አክብሮታል። ከሙታን አስነሳው፣ በመንፈስ ቅዱስ በቀኙ አስቀመጠው። ዓለም ሳይፈጠር ወደ ነበረው ልዕልናና ክብር እኛን ለማዳን በያዘው አካል፣ በለበሰው ሥጋ፣ ገንዘብ ባደረገው ማንነት በክብር አረገ፣ በአብ ቀኝ ተቀመጠ። ሰማይ ተቀበለችው። ክብር ለስሙ ይሁን። አሁን የከበረውን ኢየሱስን ነው የምናከብረው። የተሰቀለውን ብቻ አይደለም፣ የሞተውን ብቻ አይደለም፣ የከበረውን፣ በክብር ያለውን፣ በአብ ቀኝ ያለውን ልዑሉን ነው የምናመልከው፣ ልዑሉን ነው የምናከብረው። ለገዛ ክብራችን ብለን ባናምነው የታመነ ሆኖ ይኖራል። ስለዚህ ለገዛ ጥቅማችን ከጌታ ጋር ተስማምተናል። ለገዛ ሕይወታችን ከጌታ ጋር ተስማምተናል። ማንም ወፌ ቆመች ብሎ እንዲያቆማችሁ አትጠብቁ። ለገዛ ጥቅማችሁ፣ ለገዛ ክብራችሁ ከጌታ ጋር ቁሙ፣ ከጌታ ጋር እንስማማ። ከእሱ ጋር ስደትና መከራ ብቻ አይደለም፣ ክብርና ልዕልና፣ ሕይወት ደግሞ ንግስና እንዳለ የእግዚአብሔር ቃል ይነግረናል። ክብር ለአምላካችን ይሁን። ጸጋው ይደግፋችሁ፣ ጸጋው ይደግፋችሁ ወገኖች። በጌታ ባለው ጸጋ በርታ አይደለም ያለው? በጌታ ባለው ጸጋ በርቱ፣ እግዚአብሔር ያቁማችሁ። ጸጋው ይደግፋችሁ። ጸጋው እንዳዳናችሁ ጸጋው ያቁማችሁ። ጸጋው ለወንጌል የሚከፈለውን ዋጋ ለመክፈል አቅም ይሁናችሁ፣ ጉልበት ይሁናችሁ። 10ና 20 አይደለም፣ ዘመናችን ለእርሱ ይሁን፣ ሽምግልናችን ለእርሱ ይሁን። በፊቱ እናርጅ፣ በፊቱ እንድከም፣ በፊቱ ዘመናችን ይለቅ እንደ ጨርቅ። በፊቱ እግዚአብሔር የሰጠን ዘመን ሁሉ ለክብሩና ለጥቅማችን ይሁን ወገኖቼ። ታምኖ ይኖራል እሱ። ልዑል ነው እሱ፣ አሸናፊ ነው እሱ፣ እውነት ነው እሱ፣ የእውነት ምስክር ነው እሱ። ከእሱ ጋር በመስማማታችን ደስ ይለናል። ክብርና ምስጋና ለስሙ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ጸጋና ሰላም ምሕረት ይብዛላችሁ።